አጥንት መሳሳት ወይም እኛ osteoporosis ወይም osteopenia የምንለው አለ። ምንድነው? የአጥንት ይዘቱንና ክብደቱን የመቀነስ ነው። ይሄ ከጊዜ በኋላ ቀስ ብሎ የሚመጣ ሊሆን ይችላል፣ አንድ ምክንያቱ። ሁለተኛ ደግሞ ገና በወጣትነት እድሜ በተለያዩ በሽታዎች፣ በሆርሞን፣ ይሄ የሰውነት የሆርሞን imbalance፣ የካንሰር የመሳሰሉት ነገሮች ሊመጣ ይችላል። በብዛት ግን እኛ የምናየው ከእድሜ አንጻር ነው። በተለይ በሴቶች ላይ የማረጫ ጊዜያቸው በኋላ፣ ይሄ menopause የምንለው በኋላ ይመጣል እና ይሄ ሰውነታችን ያለውን ንጥረ ነገሮች ያጣል እና ቀስ እያለ እዛው ባለበት አጥንታችን እየሳሳ እየሳሳ ይመጣል። ያው ዋናው ይሄ ካልሽየም የምንለው እና ሌላም ተጨማሪ ንጥረ ነገሮች አሉ እና የነሱ ይዘት እና እንዳለ የአጥንቱ ክብደት ማነስ ነው የአጥንት መሳሳት የምንለው ማለት ነው። አጥንት መሳሳት ባለባቸው ሰዎች ላይ የምናየው እጅ ስብራቶች፣ የዳሌ አጥንት፣ የአከርካሪ አጥንት ስብራቶች አንደኛው ምልክቶች ናቸው። ሁለተኛ ደግሞ ሰውነታችን ቅርጥፍ የማናውቀው ህመም ሊኖር ይችላል። ይሄ ሰው ድክምክም ማለት፣ ጀርባችን ላይ ይሄ even የጀርባ ህመም ራሱ አንድ ምልክቱ ሊሆን ይችላል ማለት ነው። መጀመሪያ ነው መስራት ያለብን። ይሄ ነገር ያው ከእድሜ በኋላ ይመጣል። በተለይ ቀስ እያለ ሰውነታችን ከሆነ የወጣትነት ጊዜያችን ሲያልፍ እየመነዘርን ነው የምንመጣው። ያለን ያጠራቀምነውን ሚኔራሎች እየመነዘርን ነው የምንመጣው። ስለዚህ ያንን ነገር ለእንትን ለማድረግ፣ ለማስቆም በወጣትነት ጊዜያችን የአጥንታችንን ጥንካሬ የሚያበለጽጉ ንጥረ ነገሮችን መውሰድ አለብን። ትልቅ ከሆነን በኋላ ነው ካልሽየም ውሰዱ፣ ወተት ጠጡ ምናምን የምንለው። ይሄ ግን እንደዛ አይደለም መሆን ያለበት። በታች እንደውም ከ30 ዓመት በታች በሆነ ጊዜያችን ነው ማጠራቀም ያለብን። የዛን ጊዜ ያለውን ነው በኋላ የምንመነዝረው። ስለዚህ የዛች ወጣትነት እድሜያችን ላይ ያንን ነገሮች በደንብ አድርገን መስራት አለብን። አንዳንድ ደግሞ አሁን አዲስ ደግሞ አሁን ለዛ ለ osteoporosis ወይም ለአጥንት መሳሳት እያጋለጠ ያለው የስቴሮይድ መጠቀም ነው። ያው ስፖርት የሚሰሩትም በብዙ አይነት ስቴሮይድ ይጠቀማሉ። እሱም ራሱ አንደኛው አሁን ካለ እድሜ የሚመጣ የአጥንት መሳሳት ምክንያት አንደኛው ሆኗል። እሱን avoid ማድረግ ነው። አንድ ሰው የአጥንት መሳሳት ካለበት በተወሰነ አመት የሚጨምር risk አለው ለመሰበር፣ የእጅ መሰበር፣ ከዛ በኋላ የአከርካሪ አጥንት ነው፣ ከዛ በኋላ የዳሌ ነው። ስለዚህ ያንን ሕክምናውን ከወሰድን at least እነዚህ ስብራቶቹን መቀነስ እንችላለን ማለት ነው። አንድ ነገርን ካልተጠቀምንበት ይሞታል አይደለ? አጥንታችንንም የምናጎለብትበት ይሄ strengthening exercise ወይም እንቅስቃሴዎች በማድረግ ነው። ጡንቻዎቻችንን ጤና መጠበቅ፣ እንደሱ ከሆነ somehow እንትን ማድረግ እንችላለን፣ መከላከል እንችላለን። ግን early more ሰው ቢያውቀው፣ like ምግባችን ላይ ብናስተካክል፣ አካል ብቃት እንቅስቃሴውን ብናደርግ፣ እንደዚህ ስቴሮይድ በብዙ ጊዜ የምንወስድ ከሆነ እሱ ላይ ትኩረት ብናደርግ መከላከሉ ነው የሚሻለው ከመጣ በኋላ treat ከማድረግ ማለት ነው። ከታወቀ በኋላ እንዳልኩሽ የአጥንታችንን ጤንነት የሚጠብቁ ሚነራሎችን፣ ማዕድናትን እና ቫይታሚኖችን መጠቀም፣ የአካል ብቃት እንቅስቃሴ ላይ ትኩረት ማድረግ፣ ከእንደገና ደግሞ ለመውደቅ የሚያጋልጡ ነገሮችን፣ ቦታዎችን ወይም እንቅስቃሴዎችን ከዛ ራሳችንን ለመከላከል መሞከር፣ ለካልሽየም እና ቫይታሚን D3 የመሳሰሉት፣ ሌላም ደግሞ ልክ ለ osteoporosis የሚዘጋጁ ብዙ ሚኔራሎች፣ የአጥንት ይዘት ያላቸው፣ ለአጥንት ማጠንከሪያ ይዘት ያላቸው ሚኔራሎችን የሚወሰዳል።